ሰላምና ጤና ከእናንተ ጋር ይሁን። የተከበራችሁ የአውራምባ ታይምስ ተከታታዮች፣ ለዛሬ የተዘጋጁ አጫጭር መረጃዎች እንደተለመደው ወደ እናንተ እናቀርባለን። በፌዴራል መንግስት ኃላፊዎችና በትግራይ ወታደራዊ አመራሮች መካከል ያለው ጠንካራ የቃላት ልውውጥ ዛሬም ቀጥሏል። ከቀናት በፊት ከትግራይ ወታደራዊ አዛዦች መካከል አንዱ የሆኑት ጀነራል ኃይለስላሴ ግርማይ ወይም ወዲ እምበይተይ የሰጡት አወዛጋቢ አስተያየት ሲያነጋግር መሰንበቱ ይታወሳል። ዛሬ ደግሞ ሌላኛው አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ እንደ ኢራን ጀነራሎች እናደርጋቸዋለን መባሉን በማስመልከት አስተያየት ሰጥተዋል። በክልሉ የተለያዩ ስፍራዎች የወታደራዊ ስልጠና ምርቃትና የኮማንዶ ትርኢቶች ተጠናክረው ቀጥለዋል። በዝርዝር እናቀርበዋለን። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት ከትግራይ ወቅታዊ ሁኔታ ጋር በተገናኘ ሽማግሌዎች ስራችሁን ስሩ ማለታቸውን ተከትሎ በሃይማኖት መሪዎችና ታዋቂ ግለሰቦች አማካኝነት የሽምግልና ጥረቶች ተጀምረዋል። ይህ በእንዲህ እንዳለ ለህዝቡ ሰላም ሲባል ለዶክተር ደብረጽዮን እንደ ቀድሞ የሶማሌ ክልል ፕሬዚደንት አብዲ ኢሌ ራሳቸውን ለእስር ቅጣት ዝግጁ ያድርጉ የሚል አወዛጋቢ ምክረ ሀሳብ ያቀረቡ ፖለቲከኛም ተደምጠዋል። ዘርዘር አድርገን በስፋት እናቀርበዋለን። የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናንት ጀነራል ታደሰ ወረደ በአፋር ስልጠና እያደረጉ ያሉ የትግራይ ታጣቂዎችን በተመለከተ የፌዴራል መንግስትን ጠንከር አድርገው ተችተዋል። እነዚህ ታጣቂዎች ወደ ትግራይ የሚሰነዝሩት ማንኛውም አይነት ጥቃት ካለ ተጠያቂዎቹ የፌዴራል መንግስትና የአፋር ክልላዊ መንግስት ናቸው ብለዋል። በዝርዝር ይቀርባል። የተከበራችሁ የፕሮግራማችን ተከታታዮች፣ አሁን ደግሞ መረጃዎችን በዝርዝር እናቀርባለን። የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ በአፋር እየሰለጠኑ ያሉ የትግራይ ታጣቂዎችን በተመለከተ የፌዴራል መንግስትን ጠንከር አድርገው ተችተዋል። እነዚህ ታጣቂዎች ወደ ትግራይ የሚሰነዝሩት ማንኛውም አይነት ጥቃት ካለም ከፌዴራል መንግስት እንደተሰነዘረ ጥቃት አድርገን እንወስደዋለን ሲሉ ተደምጠዋል። በአፋር ክልል ያሉ ልጆቻችን ቅሬታ እንዳላቸው እናውቃለን ያሉት ጀነራሉ፣ ቅሬታቸው በሰላማዊ ውይይት መፍትሄ እንዲያገኝ የተለያዩ ጥረቶች እየተደረጉ እንደሆነ አስታውሰው፣ አሁን ባለው ሁኔታ ግን የእነሱ ጉዳይ ከእነሱ ወጥቶ የፌዴራል መንግስት የውክልና ጦርነት አይነት መልክ እንደያዘ በማብራራት ይህ ተገቢነት የጎደለው ድርጊት እንዲታረም ጥሪ አቅርቧል።
ሓራ መሬት ገለመለ ከምኡታት ዘረባ ይለዓል እዩ። ሓራ መሬት ኣብ ትግራይ ኣይኮነን ዘሎ፣ ሓራ መሬት ኣብ ዓፋር እዩ። ብኡ ገፅ ዝግበር ዝኾነ ዓይነት ፕሮቮኬሽን፣ ዝኾነ ዓይነት ኣንቅዶ፣ ዝኾነ ዓይነት ተበግሶ ከም ግዝያዊ ምምሕዳር ትግራይ ናይቶም ኣብኡ ዘለዉ ዝኸዱ ገይሩ ዝወስዶ ኣይኮነን። ወይ ናይ ፌደራል መንግስቲ ወይ ናይ ዓፋር እዩ።
ያ በእነሱ አገላለጽ ሐራ መሬት ተብሎ የሚታወቀው ነፃ የስልጠና መስጫ ቦታ ትግራይ ውስጥ ሳይሆን አፋር ክልል ውስጥ ነው ያለው። ስለዚህ ከእነዚህ ወገኖቻችን የሚነሳ ምንም አይነት ወታደራዊ ትንኮሳ የእነሱ ሳይሆን የውክልና ትንኮሳ እንደሆነ ተደርጎ ነው የሚቆጠረው። እኛ እንደ ትግራይ ጊዜያዊ አስተዳደር ከእነዚህ ታጣቂዎች የሚሰነዘር ምንም አይነት ሰላምን የሚያውክ የትንኮሳ እንቅስቃሴ ከፌዴራል መንግስት እንደተሰነዘረብን አድርገን የምንወስደው ወይ የፌዴራል መንግስት ነው፣ ከዛ አለፍ ካለም የአፋር ክልላዊ መንግስት ኃላፊነት ነው የሚሆነው። ምክንያቱም ይህ እንቅስቃሴ ክልሉ በግዛቱ ውስጥ እንዲከናወን ስለፈቀደ። በእኛ እምነት ከጎረቤት የአፋር ክልል መንግስት ጋር በተለያዩ የትብብር ማዕቀፎች አብረን እንሰራለን። ይህ ጉዳይ ግን የጎንዮሽ ውይይት በማድረግ ብቻ የሚፈታ ሳይሆን በቀጥታ በፌዴራል መንግስት ነው እንዲቆም መደረግ ያለበት። ነዳጅን ጨምሮ የተለያዩ ቁሳቁሶች ወደ ትግራይ እንዳያልፉ እየተደረገ ነው። ይህ ተግባር የተጋሩ አጀንዳ አይደለም። ከእነዚህ ልጆቻችን ጋር ያለው ችግር በሰላማዊ መንገድ እንዲፈታ እናደርጋለን። በውይይት የማይፈታ ነገር የለም። አሁን ችግር የሆነብን የፌዴራል መንግስት እንደ ሶስተኛ ወገን ሆኖ የፕሮክሲ ወይም ደግሞ የውክልና መልክ ያለው እንቅስቃሴ እንዲደረግ ግፊት እያደረገ ነው። ይህ ተገቢነት የጎደለው ድርጊት ስለሆነ መቆም አለበት ብለዋል ፕሬዚደንቱ። በፌዴራል መንግስት ኃላፊዎችና በትግራይ ወታደራዊ አዛዦች መካከል ያለው ጠንካራ የቃላት ልውውጥ ዛሬም ቀጥሏል። ከቀናት በፊት ከትግራይ ወታደራዊ አዛዦች መካከል አንዱ የሆኑት ጀነራል ኃይለስላሴ ግርማይ ወይም ወዲ እምበይተ የሰጡት አወዛጋቢ አስተያየት ሲያነጋግር መሰንበቱ ይታወሳል። ዛሬ ደግሞ ሌላኛው አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ እንደ ኢራን ጀነራሎች እናደርጋቸዋለን መባሉን በማስመልከት አስተያየት ሰጥተዋል። በክልሉ የተለያዩ ስፍራዎች የወታደራዊ ስልጠና ምርቃትና የኮማንዶ ትርኢቶች ተጠናክረው ቀጥለዋል። ሰሞኑን የተለያዩ የሰማዕታት መታሰቢያ ፕሮግራሞች፣ የወታደራዊ ትርኢትና የኮማንዶ ምረቃ እንዲሁም በሰራዊቱ የተለያዩ ህዋሳት የተዘጋጁ የ2 ዓመቱን ጦርነት የሚያትቱ መጽሐፍት በስፋት የመመረቅ መርሃ ግብር በተለያዩ ስፍራዎች ሲደረግ ሰንብቷል።
በእነዚህ ዝግጅቶች ላይ የሚታደሙ የትግራይ ወታደራዊ አመራሮች ደግሞ አጋጣሚውን የመልእክት ማስተላለፊያ ሁነኛ አማራጭ ያደረጉት ይመስላል። ከቀናት በፊት ከወታደራዊ አዛዦች መካከል አንዱ የሆኑት ጀነራል ኃይለስላሴ ግርማይ ወይም ወዲ እምበይተይ የአራት ኪሎ ሰዎች ጦርነት ከከፈቱ እንደ ከዚህ በፊቱ እንደማይሆን እየነገሩን ነው። እኛም እንደ ከዚህ በፊቱ ያለምንም ዝግጅት እጃችንን አጣጥፈን አንጠብቅም አይነት አንድምታ ያለው ንግግር ማድረጋቸውን ተከትሎ መነጋገሪያ ሆነው ሰንብተዋል። ሌላኛው አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ በበኩላቸው ትናንት ሰኞ በተካሄደ አንድ የመጽሐፍ ምረቃ ዝግጅት ላይ ሌላ አወዛጋቢ ንግግር አድርገዋል። ሰሞኑን ጠቅላይ ሚኒስትር አብይ ተናግረውታል ተብሎ በተለያዩ ሚዲያዎች የተሰራጨውና የትግራይ ጀነራሎችን እስራኤል ኢራን ላይ እንዳደረገችው አደርጋቸዋለሁ አሉ የተባለውን በዋቢነት ጠቅሰው አስተያየት የሰጡት ጀነራል ጆን መዲድ የትግራይ ሕዝብ ጽናት ግለሰብ መሪዎችን በማስወገድ የሚኮስስ አይደለም ሲሉ ተደምጠዋል።
እቲ ዝገርም ነገር እቲ ዘበን ተቐይሩ እዩ፣ እቲ ውግእ ከም ዝሓለፈ ኣይኮነን፣ ካሊእ ኢና ኮይንና ኢሎምና ኣለዉ። እቲ ዝበልዎ ከዓ መራሕትኹም ኣብ ገገዝኦም እናሃለዉ ክነጥፍኦም ንኽእል ኢና፣ ኣብ ዝኾነ ዓዲ ከም ዝግበር ዘሎ ሕጂ ኢሎም። ህዝቢ ትግራይ እኮ እንስሳ ኣይኮነን፣ ብእረኛ ዝእከብ ዝብተን፣ ብውልቀ መራሕቲ ዓዲ ዝኸውን፣ ብውልቀ መራሕቲ ህዝቢ ዝኸውን፣ ገለ መራሕቲ ተጠፊኦምስ ህዝቢ ትግራይ ይጠፍእ።
እጅግ በሚያስገርም ሁኔታ ጦርነቱ ባለፈው ከነበረው እጅግ የተለየ መልክ እንደሚኖረው፣ ዘመኑም እንደተቀየረና ከዚህ በፊት ከነበረው የበለጠ ቴክኖሎጂ እንደታጠቁ እየነገሩን ነው። በዚህ ብቻ ሳያበቁ ከዛ አለፍ ብለውም አንዲትን አገር በምሳሌነት ጠቅሰው እንደዛች አገር ወታደራዊ መሪዎች የእናንተንም መሪዎች በያሉበት እርምጃ እንወስድባቸዋለን እንዳሉ ሰምተናል። የትግራይ ሕዝብ በእረኛ የሚሰባሰብ፣ በእረኛ የሚበተን እንስሳ አይደለም። የሕዝቡ ህልውና በጥቂት የግለሰብ አመራሮች ላይ የተንጠለጠለም አይደለም። ይህ የትግራይን ነባራዊ ሁኔታና የሕዝቡን ስነ ልቦና ካለመረዳት የሚመነጭ ግልብ ድምዳሜ ነው። የትግራይ ሕዝብ በዛ መልኩ አይንበረከክም። እንደውም እንዲህ አይነት ተመሳሳይ ፈተና ሲገጥመው ወደ ነብር ይቀየራል። እነሱ እንደሚያስቡት በአመራር ላይ ያሉ ጥቂት ግለሰቦችን በማስወገድ ብቻ አሜን ብሎ ለመጥፋት ራሱን የሚያዘጋጅ ህዝብ አይደለም። ያንን የሚያደርገው ደግሞ ለማንነቱና ለህልውናው ሲል ነው ብለዋል ጀነራሉ። ጠቅላይ ሚኒስትር አብይ አሕመድ ከሳምንት በፊት ከትግራይ ወቅታዊ ሁኔታ ጋር በተገናኘ በሰጡት አስተያየት ሽማግሌዎች ወደ ትግራይ ተንቀሳቅሳችሁ ስራችሁን ስሩ ማለታቸውን ተከትሎ በሃይማኖት መሪዎችና ታዋቂ ግለሰቦች አማካኝነት የሽምግልና ጥረቶች ተጀምረዋል። ይህ በእንዲህ እንዳለ ለህዝቡ ሰላም ሲባል እነ ዶክተር ደብረጽዮን እንደ ቀድሞው የሶማሌ ክልል ፕሬዚደንት አብዲ ኢሌ ራሳቸውን ለእስር ቅጣት ዝግጁ ያድርጉ የሚል አወዛጋቢ ምክረ ሀሳብ ያቀረቡ ፖለቲከኛም ተደምጠዋል። ከሰሞንኛው የፖለቲካ ትኩሳት ጋር በተገናኘ ለላንዳ ሪፖርት አስተያየታቸውን የሰጡት የአረና ፓርቲ ሊቀመንበር አቶ አምዶም ገብረስላሴ እነ ደብረጽዮን ለትግራይ ህዝብ የሚያስቡ ከሆነ ከቀድሞ የሶማሌ ክልል ፕሬዚደንት አብዲ ኢሌ ትምህርት ይውሰዱ ብለዋል። አብዲ ኢሌ ለጥቂት ዓመታት በእስር አልፎ አሁን ሰላማዊ ኑሮ ይኖራል ያሉት አቶ አምዶም እነ ደብረጽዮን ግን ይህ እንዲሆን ባለመፍቀዳቸው ሚሊዮኖች ዋጋ ከፍለዋል። ያ ሳይበቃ አሁንም ሌላ መከራ እየጠሩ ነው ብለዋል።
ሶማሌ ክልል ካብ ህወሓት ሶማሌ ዝነበረ ምምሕዳርና ኣብዲ ኢሌ እኮ ካብና ደብረፅዮን ና ትግራይ እኮ ዕሪ እኮ ይልብም ዕሪ የለካ ኣሎ ዕሪ ኢሉ ወልፆ በቃ ተኣሲሩ እኮ እንታይ ኮይኑ ተፈቲሑ ዶ እኒአ?
ኣብዲ ኢሌ።
ደብረፅዮን ተልእሰር፣ ጌታቸው ኣሰፋ ተልእሰሩ ሲ እንታይ እዮም ክኾኑ? ንሕና እኳ ምንም ዘይገበርና ተኣሲርና። እኳ ንሳቶም ብዙሕ ኢትዮጵያ ፖለቲካ ሕማቕ እዩ ፅቡቕ እዩ ፈትፊቶም ለውዚ ዝበፅሑ ሰባት። ስለዚ
እነ ደብረጽዮን እንደነ አብዲ ኢሌ ማስተዋል ቢያድላቸው ኖሮ እነሱ ታስረው የሚሊዮኖችን እልቂት ማስቀረት ይችሉ ነበር። ሆኖም ያንን ለማድረግ ፈቃደኝነት አላሳዩም። አየህ፣ ይህን ለማድረግ ቀና ልብና ሆደ ሰፊነት ይጠይቃል። አብዲ ኢሌና ጥቂት ሰዎች ታሰሩ። ከጥቂት ዓመታት በኋላ ተፈተው ደስተኛ ሕይወት እየመሩ ነው። እኛስ የት ነው ያለነው? ጦርነቱ ህዝባዊ ሆኖ ያ ሁሉ እልቂት ቀርቶብን እነ ደብረጽዮንና ጌታቸው አሰፋ ቢታሰሩ ምን ችግር አለው? እኛ እንኳን ያለ ኃጢአታችን ታስረን የለ? በህዝባዊነት አይን ከመዘንከው ከነ ደብረጽዮን እነ አብዲ ኢሌ ይሻላሉ። ራሳቸውን ለጥቂት ዓመታት ጎድተው ክልላቸውን አድነዋል ብሏል ፖለቲከኛው አምዶም ገብረስላሴ። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች ለዛሬ ያዘጋጀናቸው አጫጭር መረጃዎች እነዚህ ነበሩ። ሰላም ለሀገራችን፣ ሰላም ለህዝባችን።